የተመኙትን ከማግኘት ሌላ ምን ደስታ አለ? ልብ የሚሞላ።
ሰላም ውድና የተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛል። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ አብርሽ፣ ሩታ፣ ኤፍሬም እና ሙቤ ደስ የሚል ቪዲዮ ሰርተው አልፋ ብትን ብለው መኪና ገዝተው እንዲሁም ደግሞ አብርሽ መኪና ገዝቶ ሩታን surprise አድርጓታል ማለት ነው። በጣም ነው ደስ የሚሉት። ያው በባለፈ አለ አብርሽ መኪና ተገዛለት እየተባለ በተለያዩ social media ዎች መነጋገሪያ ሆኖ ነበር። አሁን ደግሞ በራሴ ብር መግዛት ችያለሁኝ፣ ገዝቻለሁ በራሴ በልፋቴ በድካሜ እንዲሁም ደግሞ ከሩታ ጋር አብረን በመስራት ብሏል ማለት ነው። ሩታም ደግሞ በጣም ነው ደስ ያላት። ለመጀመሪያ ጊዜ prank ነው ብላ ነበር፣ ግን እውነቴን ነው ብሎ ሲምልላት በጣም ነው ደስ ያላት ማለት ነው። ምክንያቱም ማንኛውም ሰው ከለፋ ተደከመ የልፋቱን ውጤት አያጣም። ሊዘገይ ይችላል እንጂ በሆነ ሰዓት ግን ያሰበውን ነገር ማሳካት ይችላል ማለት ነው። የሰው ልጅ ደግሞ ዋናው ጤና፣ ሰላም ካለ ማለት ነው እና በጣም ነው ደስ የሚሉት። ያስተላለፉት ደግሞ አራቱም ምርጥ መልእክት አስተላልፈዋል ማለት ነው። ማንኛውም ሰው ከለፋ ተደከመ የራሱን የሆነን ነገር ማጣት እንደማይችል እንደሚያገኝ ተናግረዋል ማለት ነው። እንዲሁም ደግሞ ሙቤ ገና plane ትገዛለህ እዱኛ ፏ ነው ብሏል ማለት ነው። ትክክል ነህ። የሰው ልጅ ማንኛውንም ነገር ቁሳዊ የሆነ ነገር መግዛት የሚችለው በገንዘብ ነው። ስለዚህ በገንዘብ የሚገዙ ነገሮችን ደግሞ ማንኛውም ሰው ከሰራ ከለፋ በአላማና በእቅድ የሚጓዝ ከሆነ የፈለገው ቦታ መድረስም ሆነ ማድረግ ይችላል ማለት ነው። አንዳንድ ጊዜ የሆነ ነገር ሰርተ ነው እዚህ ቦታ አደርሳለሁ ብለን የሆነ gap የሚልብን ነገር አለ የሚበላሽብን። ግን ያ ነገር ተበላሸብን ብለን እዛ ቦታ ላይ ካልቆምን ሌላ ነገር ደግሞ ከጀመርን እግዚአብሔር ደግሞ ከረዳን ብዙ ነገር ላይ ማለፍም ሆነ መራመድ ይቻላል ማለት ነው። አንዳንድ ሰዎች ደግሞ የሆነ እንደ ቀልድ ብለው መጥፎ ነገር የተናገሩትን ሰዎች ደግሞ ያንን ነገር በአይምሯቸው አስበውት ሊሆን ይችላል ማለት ነው። ስለዚህ አሁን አብርሽን መኪና ተገዛለት ሲባል እሱ ፊት ላይ አቅዶት ሊሆን ይችላል ይህን መኪና። ያው እንግዲህ ሁለቱም ገዝተዋል ማለት ነው። ሩታም አብርሽም እንግዲህ ብለዋል። የፈለግንበት ቦታ መሄድ እንችላለን ብለዋል ማለት ነው። አዎ ይቻላል። የፈለጋችሁበት ቦታ ደርሳችሁ መመለስ ይቻላል በነፃነት በራሳችሁ መኪና ማለት ነው። ሩታም እንግዲህ ዛሬ ደስ ብሏት አልፏ ብትን ብላለች። ነጭ በነጭ ሆና ከየት ነው የመጣሽው ሲላ ከቦሌ ያለ ሲቀልድ ነበረ። ብትይም ችግር የለውም ምክንያቱም አዲስ አበባ አይደል የመጣሽው። ብቻ ግን ቀልዳቸው በጣም ነበር ደስ የሚለው። ኤፍሬምን ደግሞ ባለፈ መኪና ያንተ ነው ብለው surprise አድርገው ውስጥ ስለነበረ እየቀለዱ ያው ከኋላ መኪና ውስጥ አድርገው ለተወሰነ ደቂቃ ቀልደውበታል ማለት ነው። ብቻ ቀልዳቸው እንዲሁም ደግሞ ጨዋታቸው በጣም ደስ ይላል። በተለይ ሙቪ ማለት ነው በጣም ነው ደስ የሚለው። ማለት የሰዎች ደስታ የሰዎች የሆነ ፈገግታ የሚያስደስተው ከነሱ የበለጠ በጣም የሆነ በቃ በደስታ ስምጥ ብሏል ማለት ነው። ጓደኛ ሳይሆን ወንድማቸው ብቻ መንትዮች ነው የሚመስሉት ማለት ነው። የእነሱ ደስታ በጣም ሲታይ ማለት ነውና በጣም ነው ደስ የሚሉት። ሁሌ ምኞታችሁና ሀሳባችሁ ይሳካ። እንዲሁም ደግሞ አራቱም አሪፍ መልእክት አስተላልፏል ማለት ነው። ይህ ማለት ማንኛውም ሰው ከሰራና ከበረታ ይለወጣል። ስለዚህ ከኛ በታች ያለ ሰው እኛን ሊተች ይችላል፣ ከኛ በላይ ያለ እኛን ሊተች አይችልም። ስለዚህ በርቱ፣ ጠንክሩ ብለው መልእክት አስተላልፈዋል ማለት ነው። ዳይ ወደ ስራ ሁላችን ማለት ነው።